በ1503 ዓ.ም ሚሼል ዲ ኖስትራዳመስ በፈረንሳይ ተወለደ። ኖስትራዳመስ ኮከብ ቆጣሪ፣ ሐኪም እና ባለራዕይ ነበር። Les Prophéties በተሰኘው መጽሐፉ ውስጥ ከ900 በላይ ኳትሬኖችን ጽፏል። ከእነዚህም ውስጥ ብዙዎቹ እንደ ናፖሊዮን መነሳት፣ ሁለተኛው የዓለም ጦርነት እና የ9/11 ክስተቶች እንደተነበየ ይታመናል። የእሱ ምስጢራዊ የግጥም አጻጻፍ ለትርጓሜ ብዙ ትቷል፣ ነገር ግን ትንቢቶቹ እጅግ በጣም ጠቃሚ ሆኖ ቆይቷል። ይህ የእንቆቅልሹ ነቢይ ስለ 2025 ምን አለ? ዛሬ የእሱን አምስት በጣም አስገራሚ የ2025 ትንበያዎች እንመረምራለን። ትርጉማቸውን እና ሚስጥሮችን እየገለጥን እናያለን። ዓመቱ 2025 ነው። በሚስጥር፣ በጉጉት እና ምናልባትም በትንቢት የተሸፈነ ዓመት ነው። ከ450 ዓመታት በፊት የዓለማችን ታዋቂው ባለራዕይ ኖስትራዳመስ አንዳንዶች በጊዜያችን ስለሚፈጸሙት ክንውኖች ይተነብያሉ ብሎ የሚያምኑትን ምስጢራዊ ኳትሬኖች ጻፈ። በእኛ ዝርዝር ውስጥ የመጀመሪያው ስለ global conflict የሰጠው ቅድመ ማስጠንቀቂያ ነው። ኖስትራዳመስ እንዲህ ሲል ጽፏል። ታላቁ መንግስት ይወድቃል፣ ጦርነት በሁለት ሀያላን ኃይሎች መካከል ይጀምራል። አንዳንዶች ይህን በዋና ዋና የዓለም ሀያላን መንግስታት መካከል ያለው ውጥረት እየተባባሰ እንደሚሄድ ትንበያ አድርገው ይተረጉማሉ። አዲስ የጂኦፖለቲካዊ ትርምስ ዘመን ማለት ይሆን? 2025 የዲፕሎማሲ ውድቀት እና የግጭት ዋና ደረጃ የሚይዝበት ዓመት ይሆን? ሁለተኛው፣ ኖስትራዳመስ የአየር ንብረት ለውጥን አስከፊ ተጽዕኖ አስቀድሞ የተገነዘበ ይመስላል። እንዲህ ሲል ጽፏል። ምድሪቱ በታላቅ ሙቀት ታቃጥላለች፣ ሰማያት በጅረቶች ይከፈታሉ። እነዚህ መስመሮች ከፍተኛ የሙቀት ማዕበልን እና አስከፊ ጎርፍን የሚገልጹ ይመስላሉ። የአየር ንብረት ቀውሱ እየተፋጠነ በመምጣቱ 2025 ህልውናችንን የሚፈታተኑ ከዚህ በፊት ታይቶ የማያውቁ የተፈጥሮ አደጋዎችን ያመጣ ይሆን? ሶስተኛው፣ በሌላ ኳትራይን ውስጥ ኖስትራዳመስ ስለ ኢኮኖሚያዊ ውጣ ውረድ አስጠንቅቋል። ባለጠጎች ድሆች ይሆናሉ፣ ህዝቡም ያምጻል። ይህ የፋይናንስ አለመረጋጋት ትንበያ ተብሎ ተተርጉሟል። ይህም ወደ ዓለም አቀፍ የኢኮኖሚ ውድቀት እና አለመረጋጋት ያመራል። በ2025 እና የኢኮኖሚያዊ ተለዋዋጭነት መጨመር ህዝባዊ ተቃውሞዎችን ወይም አብዮቶችን ሊፈጥር ይችላልን? አራተኛው፣ ቴክኖሎጂ በከፍተኛ ፍጥነት እየገሰገሰ ነው እና ኖስትራዳመስ ሲመጣ አይቶት ሊሆን ይችላል። እንዲህ ሲልም ጽፏል። የሰው ማሽኖች ከሰሪው ይበልጣሉ፣ ዓለምም በኃይላቸው ፊት ይንበረከካል። አንዳንዶች ይህ የ artificial intelligence እድገትን እንደሚጠቁም ያምናሉ፣ ምናልባትም ከሰዎች ቁጥጥር በላይ ሊሆን ይችላል። 2025 AI ወይም ትልቁ አጋራችን ወይም ትልቁ ስጋታችን የሚሆንበትን የለውጥ ነጥብ ያመላክተናል። በመጨረሻም አምስተኛው፣ ኖስትራዳመስ ስለ መንፈሳዊ ለውጥ ፍንጭ ሰጥቷል። እንዲህም ሲልም ጽፏል። ታላቅ ብርሃን በሰማይ ላይ ይታያል፣ የሰው ልጅም እንደገና ራሱን ያያል። ይህ የጋራ መነቃቃትን ጊዜ ሊያመለክት ይችላል። በ2025 የሰው ልጆችን አንድ ላይ የሚያሰባስብ፣ በሁከት ውስጥ ተስፋንና አንድነትን የሚያጎለብት አዲስ አመለካከት ይፈጠር ይሆን? መልሱን አብረን የምናየው ይሆናል። የኖስትራዳመስን ትንበያ እንደ ማስጠንቀቂያ፣ እንቆቅልሽ ወይም የአጋጣሚ ነገር ብትመለከቱት ደካማነታችንን እና የእኛን ጽናት ያስታውሰናል። 2025 ምን አዘጋጅቶልናል ብለው ያስባሉ? ቃላቱ እውን ይሆናሉ ወይንስ ለትርጉም ክፍት ናቸው? ከዚህ በታች ባሉት አስተያየት መስጫ ሳጥን ውስጥ ሀሳብዎን ያካፍሉን። ለሌላ ተመሳሳይ ታሪኮች እና የዓለማችን ሚስጥሮች like፣ share እና subscribe ማድረግን አይርሱ። እስከሚቀጥለው ጊዜ ድረስ ለማወቅ ጉጉ እና ዝግጁ ይሁኑ። እናመሰግናለን።